በቃ ኑሮ አይሙላ ችግር የለም፣ ትምህርት አይሳካ ችግር የለም፣ ትዳር እሱ በደንብ ያውቃል። አንቺ ከተሳካልሽ ከፍ ካልሽ ለቤተሰቦችሽ ምን ማድረግ እንደምትችይ።
ብዙዎች አሁን የሚያዩትን ያሉበትን ስኬት በሰው ፊት ሞገስን ሰጥቶ መውደድን አድሎ ፊታቸውን በክብር መቆሜን ነው። ነገር ግን ከአዳማ የጀመረው አዲስ አበባ ድረስ የተፈተንኩበትን ህይወትን አያውቁትም።
አምጥቼ ግቢ ውስጥ 25 ይሸጥ ነበር። በር ላይ ዳቦ አለ ብዬ ማለት ነው። እንጨት በ2 ብር አምጥቼ አምስት መደብ በ10 ብር አመጣና 12 ብር አረገው ነበር። 2 ብር አትርፍ ነበር። የቀን ስራ ሰርቼ በትክክል ለእናቴ ቡና ገዝቻለሁ።
ለዚህም መድረሴ ብዙ መውደቅና መነሳት፣ ብዙ ትግልና የመከራ ጊዜያቶች አልፈዋል። ተስፋ ቆርጬ ነበር። የሚያሰራኝ የሚያስጠጋኝ ሰው ያጣው ብዙ ድካም ውስጥ ያለፍኩኝ ሰው ነኝ ይላል።
በሚሰጡኝ አስተያየት ደስተኛ አይደለሁም። አልተቀበሉኝም፣ ሊያምኑኝ አልቻሉም እና በቃ ለጊዜ
አገኘው ተሳካልኝ፣ ህይወት ሰመረ ባልኩበት ሰዓት ያሰብኩት ሳይሆን መንገዴ ተሰናክሎ በብዙ ችግር ያገኘሁትንም ስራ አጥቼ ወደ እናቴ አንገቴን ደፍቼ ተመልሻለሁ።
ፍጹም ምንም ጥቅም እንደሌለኝ አረጋግጦ ነግሮኝ ነበር። ውስጤ ማለት ነው። ምንም እንደማረባ አሳምኖኝ ነበር። በቃ አምኜ ነበር በእርግጠኝነት ማለት ነው።
ኮሜዲያን፣ በጎ ፈቃደኛ፣ የማህበረሰብ አንቂ እንዲሁም የሚዲያ ተቋም ባለቤት እሸቱ መለሰ በብዙ አስቸጋሪና ፈታኝ ወቅት እንዲሁም በሀዘን ድባብ ተውጠው ዛሬ አያልፍም ብለው በተሰበረ ልብ በራቸውን ዘግተው ላሉ የእሸቱ ህይወት መንገድ ለሁሉም ምሳሌ እና ትምህርት ይሆናል ብዬ የምናብ እንግዳ ያርጌዋለሁ።
ፍጹም ምንም ጥቅም እንደሌለኝ አረጋግጦ ነግሮኝ ነበር። ውስጤ ማለት ነው። ምንም እንደማረባ አሳምኖኝ ነበር። በቃ አምኜ ነበር በእርግጠኝነት ማለት ነው። ከባድ የሆነ ጥልቅ የሆነ depression ውስጥ፣ ጭንቀትና ድብርት ውስጥ ገብቼ ነበር በአንዱ
ብትወዱና ብትፈቅዱ ጥቂት ደቂቃን ስጡኝና ከእንግዳችን ጋር አብረን መልካሙን ቆይታ እናድርግ። ከወገቤ ጎንበስ ከጉልበቴ ሸብረክ በማለት እናንተ አክባሪዎቼን በከበረ ትህትና እየጠየቅኩኝ የሰው ልጅ ህይወት ፈተናና ውጣ ውረድ ለተናገረው ከሱ ወዲያ ላሳር ያስብላል። እሼ ፍጹም ትህትናና ሰው አክባሪነቱ ሁሉም አውርተው አይጠግቡለትም። ጨዋታ አዋቂነቱ ብቻ ሳይሆን ቁም ነገረኛነቱን ብዙዎች መስክረውለታል።
ከጓደኛዬ ጋር ስራ ፍለጋ ማለት ነው አብዮት አደባባይ ተገናኘንና ስራ የለንም፣ የታክሲ የለንም፣ ቺስታንን ታክሲም ታውቃለህ፣ ያው ረዳቶች አስቸግሬ ሁሉ የሄድኩበት ጊዜ አለ፣ ተባብረውኝ ማለት ነው። በቃ ሳንቲም የለኝም።
ዝና ሳያገነው ሰው ዓይን ሳይገባ አስቸጋሪ ህይወትን ጉዞ አብራው የተጓዘችውን አውርቶ የማይጠግብላት ባለቤቱ ሜላትን ባለፈበት መንገድ ሁላ ስታበረታው እንደነበር ይናገራል። በተለይም በአንድ ወቅት ለጋብቻ በሚሰናዳበት ወቅት ስለ ሜላት እንዲህ ብሎ ነበር።
Still አሁንም ምን ተሰማኝ፣ እኔ እሷን ዝም ብዬ በቃ ጊዜዋን እየገደልኩባት እንደሆነ፣ እኔ ህልሜ ላይ ብቻ focus ማድረግ እንደምፈልግ፣ ገና ብዙ ማሳካት የምፈልጋቸው ነገሮች እንዳሉ ስለተሰማኝ ምን አልኳት፣ በቃ ማቆም አለብን አልኳት። በመሀል አንድ አመት ከሩብ ምናምን አካባቢ ወይም
ሜሊን በጣም ጊዜ ፈጅቼ እና ስራ ላይ ብቻ ሳይሆን ሜሊን ጊዜ በፈጀውና ስራ ላይ ትኩረት ባደረግኩ ቁጥር የእሷን ጊዜ እየበላው እንደሆነ ተሰማኝ እና በዚህ ላይ ማቆም እንዳለብን ነገርኳት። ያን ያልኳት ግን ስለመወዳት እንጂ ጠልቻት አልነበርም። ጊዜዋን እድሜዋን እየበላውባት ነው ብዬ ስለተሰማኝ ነበር። እኔ የማስበው ሩቅ ነው። ነገር ግን ነገ ይሁን ዛሬ አላቅም፣ ግን በዚህ ጉዞ ሜላትን እየበደልኳት እንደሆነ ተሰማኝ። ተስማምተን ተለያየን። ነገር ግን ከዛች ደቂቃ በኋላ ምን እንደተሰማኝ አላቅም። ብዙ ነገሬ የጎደለ ያህል ተሰማኝ። ፍጹም እሷን ማጣት እንደሌለብኝ፣ ለድካሜ ሁሉ ብርታቴ እንደሆነች ነበር ያወቅኩት።
ደረሰ ምን መሰለህ፣ የእሷ መረዳት ነው። ትረዳኛለች፣ ታውቃለህ፣ ማለት በጣም ለህልሜ
በዛች ወቅት አዎ ህይወት ከሜላት ጋር በይበልጥ ቀጠለ። ግንኙነታችን እንዳይቋረጥ አድርጌ ዳግም ተገናኘን። ሁሌም ከጎኔ እንደሆነች ትነግረኛለች። አዎ ህይወት ከሜላት ጋር በይበልጥ ቀጠለ።
ምን ያህል እንደምወዳት ያወቅኩት በዛን በተለያየንባት 2 ወይም 3 ሳምንት ነውና
ፈጥኜ ወደ እሷ በመሄድ ውሳኔዬ ትክክል እንዳልሆነ ነገርኳት ሲል እሼ ይናገራል። አዎ ፍቅር የሌለው ህይወት ይሁን ትጋት ፍጹም በረዶ ነው። ቤቱም መሰረት የለውም፣ የአሸዋ ላይ ነው። ረግረግ የበዛበት የበረሃ አበባም ነው። እሼ ገና ትንሽ ሆኖ ነጠላውን አጣጥፎ ከፒኮክ ወደ ገብርኤል ቤተክርስቲያን ሲኳትን በልቡ ሰንበት ትምህርት ቤት ያጠናውን መዝሙር እየደጋገመ ነበር። አዳማ ለዚህ ወጣት የጨበጠችው ያጨበጨበችው ዛሬ በተለያዩ የቲቪ መስኮቶች ላይ ተመልክታው አልነበረም። ሕይወቱን ቅድሚያ በሰንበት ትምህርት ቤት ቀጣይም በአፄ ገላውዴዎስ ትምህርት ቤት እንደጀመረ ይናገራል።
ቤተ ክርስቲያን ዘጠነኛ ክፍል እንዳለ አንድ ልጅ ቤተ ክርስቲያን እንሂድ ብሎ ናዝሬት ገብርኤል ፈለገ ሰላም ሰንበት ትምህርት ቤት አስመዘገበኝ። ብዙ ነገርን ተማርኩኝ። የመጀመሪያ ህይወቴም የህይወት ፈተናንም ቢሆን የቀመስኩት እዚሁ ነው ይላል እሼ። እሸቱ መለሰ በአዲስ አበባ ዩኒቨርሲቲ በ2004 ዓ.ም ከተመረቀ በኋላ ህይወት ለሱ አልጋ ባልጋ አልነበረችም። በቲያትርና በጥበባት ዲግሪ ከያዘ በኋላ እንዳሰበው ቲያትር ቤቶች ወይም የፊልም ኢንዱስትሪው ብሎም የመዝናኛው ዓለም አዲስ መጤ የሚጋብዙ አልነበሩም። ነገሮች የተቆላለፉበት በዝምድናና በመታወቅ የሚሰሩ ነበሩ ይላል እሸቱ። ወደኋላ መለስ ብሎ ሲያስታውስ ከተመረኩ በኋላ ያሉትን 3-4 ዓመታት እጅግ ከባድና ተስፋ አስቆራጭ ነበሩ። የግል የማስታወቂያ ድርጅት ከእህቴ ባል ጋር ከፈትን፣ ግን እንደታሰበው አዋጭ አልነበረም። ከሰርኩኝ። ስራዎቹ የሚሰሩት በመተዋወቅ ነበር። ቤት ተከራይተን ንግድ ፍቃድ አወጥተን ባዶ ቤት ታቅፈን መዋል እየተለመደ ሆነ። ሼ ሲናገር ከኔም አልፎ እህቴን የእህቴን ባልም እንዳከሰርኩኝ ተሰማኝ። ያኔ ከባድ ጭንቀት ውስጥ ገብቼ ነበር። እንደማልጠቅምና ለምን እንደተፈጠርኩ ማማረር ነበር ስራዬ ሲል በተደጋጋሚ ያንን ወቅት ያስታውሳል።
ቦታ ነበርኩኝ። ፍጹም ምንም ጥቅም እንደሌለኝ አረጋግጦ ነግሮኝ ነበር። ውስጤ ማለት ነው። ምንም እንደማረባ አሳምኖኝ ነበር። በቃ አምኜ ነበር በእርግጠኝነት ማለት ነው። ከባድ የሆነ ጥልቅ የሆነ depression ውስጥ፣ ጭንቀትና ድብርት ውስጥ ገብቼ ነበር። በአንዱ
ቤቴን ዘግቼ መዋል ጀመርኩ። የተሰላቸና በተደጋጋሚ ቀናቶቼን ተከታታይ ፊልሞችን በማየት በእንቅልፍ ማሳለፍ፣ መተኛት የዘውትር ልማዴ ሆነ እና ህይወትን በዚሁ መምራት ጀመርኩ። አንድ ቀን ማለዳ ግን ነገሮች ተለዋወጡ። ማማረሬን ተውኩኝ። ለራሴ እንዲህ ስል ቃል ገባው። ሰው አድርጎ ነው የፈጠረኝ። አሞራ ወይም ዋልያ አድርጎ አይደለም የፈጠረኝ። ሊያውም በአምሳያው በመልኩ መተንፈስ የምችል፣ ማውራት፣ መራመድ፣ መቆም፣ መተኛት የምችል፣ ወጣ ብዬ ደግሞ ደም ብለግስ የአንዲት ወላድ እናትን ነፍስ ማዳን የምችል ሰው ነኝ። ያኔ ማለዳ መነሳት ጀመርኩ። ከፀሐይ ጋር ሰዎችን ማግኘት ጀመርኩ። ስለ ስራ ከተለያዩ ሰዎች ጋር ማውራት ጀመርኩ። ያኔ ነበር የእኛ ፕሮግራምን መድረክ ለመምራት እየታጨሁት።
ቢዝነስ ውስጥ ያሉ፣ ስራ ውስጥ ያሉ፣ የተነቃቁ፣ መንፈሳዊ ዓለም ውስጥ ያሉ፣ እንቅስቃሴ ላይ ካሉ ሰዎች ጋር ተገናኝ።
11 መድረኮች በተለያዩ የአገሪቱ ክፍሎች እየተዘዋወርኩ አቀረብኩ። አዘጋጆቹም ተመልካቹም ልብ ውስጥ ለመግባት ቻልኩኝ ይላል እሼ። በየኛ ሬዲዮ ፕሮግራም ለዓመታት በአቅራቢነት ሰርቷል። በ2010 ዓ.ም በአይነትም በአቀራረብም ከፍ ያለ stand-up comedy ለመድረክ አበቃ። ያኔ እሸቱ በደንብ ህዝብ ውስጥ መግባትም ቻለ። የእሱም መድረኮች ለመሳተፍ ረጃጅም ተመልካቾች ሰልፍ መታየት ጀመሩ። ከሰባት በላይ የሙሉ ሰዓትና stand-up comedy ለመድረክ አብቅቷል። በ2012 ዓ.ም በመስከረም ወር እሸቱ በተመልካች ድምፅ ተመርጦ ነጻነት ወርቅነህን በመተካት በኢቢኤስ ቴሌቪዥን ጣቢያ የሚተላለፈው የቤተሰብ ጨዋታ የተሰኘውን ፕሮግራም ማቅረብ ጀመረ። በዛም የተመልካቹ አድናቆትና ክብር ማትረፍ ችሏል። በአሁኑ ሰዓት እሸቱ ዶንኪ ቲዩብ የተሰኘ የዩቲዩብ ቻናል ያለው ሲሆን ከ2 ሚሊዮን በላይ subscribe ያለው ቻናል ለማፍራት በቅቷል። በወር ከ6 ሚሊዮን በላይ ሰዎች ይከታተሉታል። ከ40 በላይ ጥንቅቅ ያሉ ዝግጅቶችን ለተመልካች ያደርሳል። በቅርብ ጊዜ በይበልጥ ወደ ህዝቡ ልብ የገባው እኛ ሀገር ባልተለመደ መልኩ ከህፃናት ጋር በሚያቀርባቸው መጠይቆችና በሰራቸው ትልልቅ ግዙፍ የእርዳታ ስራዎች ነው። በተለይ ለመቄዶንያ ያሰባሰበውና በአሜሪካን ሀገር በተሰራው ትልቅ የገዳም ቦታ ግዢ ላይ ያሰባሰበው ድጋፍ ጭምር ነው። በቀጥታ ስርጭት ያለማቋረጥ ለቀናት ርብርብ ሲደረግ ግንባር ቀደም በመሆን ትልቅ ስራ በመስራት ከአባቶችና ከህዝቡ ከፍተኛ ምስጋናና ሞገስን አግኝቷል። በዚህም ቤተክርስቲያን ሊቃውንትና ጳጳሳት ትልቅ የክብር ስም መጋቢ ሰናይ እሸቱ መለሰ ብለውታል። በዚህ በኋላም ሼ ቤተክርስቲያን መድረክ ሲጠራ በዚህ የከበረ ስም ነው የሚጠራው። በበጎ አድራጎት ስራዎቹ ከፍተኛ ሚሊዮኖችን ብር ሰብስቦ ለተቸገሩ እናቶችና ለታመሙ ህጻናት፣ ወጣቶች እንዲሁም ለመስጊድና ቤተክርስቲያን መስጠት ችሏል። ዶንኪ ቲዩብ በቋሚነት ለብዙ ወጣቶች የስራ ዕድል ፈጥሯል። እሸቱ መለሰን በቅርብ የሚያውቁት ለስራ ያለውን ፍቅርና ትጋት በተለይም ቡድን በማዋቀርና የስራ ክፍፍልን በመስጠት ለተለያዩ ወጣቶች የስራ ዕድል መፍጠሩ እንደሚያስገርማቸው ይናገራሉ። እሸቱ ስራዎች በቡድን ሲሰሩ ጠንካራ ይሆናል የሚል እምነት አለኝ ይላል። በተጨማሪም ባልደረቦቹ ስራውን ወደውት እንዲሰሩና የአለቃና የሰራተኛ ስሜት እንደማይሰማቸው በማድረግ ጥሩ የስራ ድባብን መፍጠር የቻለ ልጅ ነው። የተሻለ ገቢ እንዲኖራቸውም በይበልጥ እንዲንቀሳቀሱ ብዙ ድጋፍን ያደርጋል። ከዚህ በዘለለም ለስራው ትጉ መሆኑን የሚያሳየው ከሚያቀርባቸው መድረኮች በፊት የሚያደርጋቸው ተደጋጋሚ ሙከራዎችና አስተያየትን የሚሰበስብበት መንገድ ነው። ኮሜዲያን ስራዎቹን ለህዝብ ከማቅረቡ በፊት በቅድሚያ የተመረጡ ሰዎችን ተመልክተው አስተያየት እንዲሰጡ ያደርጋል። ከዚህ ውጭም የግል ስብዕናው ደግሞ በይበልጥ የሚያስደንቅ ነው ሲሉ ቅርቡ ያሉ ጓደኞቹና ወዳጆቹ ይናገራሉ። ሰው ያከብራል፣ ለማገዝም ይጥራል። እሸቱ መለሰ የ stand-up comedy ስራውን በጥናት ላይ ብቻ ተመስርቶ ያከናውናል። በዶንኪ ቲዩብ የሚያቀርባቸው መሰናዶዎች ብዙዎቹን የማነጽ አቅም ያላቸው ናቸው። እሸቱ ከተመረቀ 10 ዓመት ይሙላው እንጂ በዚያ 10 ዓመት ጊዜ ውስጥ በርካታ ውጣ ውረድን አልፎ ዛሬ ላይ መድረስ ችሏል። እሸቱ በሕይወቱ ስኬትን ሲፈልግ ነበረ። ዛሬ እሸቱ በአንድ በኩል ስራ ፈጣሪ ነው፣ ደግሞም በሌላ በኩል የኪነ ጥበብ ሰው ነው። እሸቱ ወጣቱን ትውልድ ወክሎ የሚዲያ ዘርፉን ጥሩ ተምሳሌት መሆን የሚችል ነው። ውድ የሱራ ዘሀበሻ ቤተሰቦች፣ በጎነትን፣ ህይወትን፣ ውጣ ውረድን እንዲሁም መልካምነትን በጥቂቱ በእሸቱ መለሰ በኩል የሰማሁትን ያነበብኩትን አስቃኘኋችሁ። እስካሁን ወዳችሁ ፈቅዳችሁ እስከዚችም ደቂቃ ያያችሁኝ ክብረት ይስጥልኝ፣ ጀማሪው ክብረት ይስጥልኝ እያልኩ ጀማሪው ሞካሪው ሱራ ዘሀበሻ ነበርኩኝ። ብትፈቅዱ like፣ አለፍ ብሎም ብትወዱ subscribe በማድረግ አበርቱኝ። የዛሬው አበቃው። ቸር ቆዩኝ። ሰላም ለሀገራችን፣ ሰላም ለሁላችን። ሱራ ዘሀበሻ።